رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ የአሱና ቲቪ ተከታታዮች፣ መቼም ሁላችንም ስለ ነቢያችን ዓለይሂ ሰላቱ ወሰላም ማንነት፣ ስለ ስብዕናቸው፣ ስለ ሁኔታቸው፣ ስለ ኑሯቸው፣ ምን አይነት ህይወትን እንዳሳለፉ፣ ስለ አለባበሳቸው፣ ስለ አካላዊ አፈጣጠራቸው፣ ስለ መሳሰሉት ነገሮች መስማት ያጓጓናል። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ከነፍሳችንም በላይ ውድ የሆኑ፣ ለእኛ መቃናት፣ ለእኛ መስተካከል፣ ለእኛ እውነተኛ ጎዳና ላይ መገኘት ሰበብና ምክንያት የሆኑ እሳቸው ናቸውና፣ አላሁ ተዓላ ረሕመት አድርጎ የላካቸው ውድ ነቢይ ናቸውና ስለ እሳቸው መስማት አንጠግብም። ማንነታቸውን፣ ሁኔታቸውን በይበልጥ ብናውቅና ብንረዳ ለነቢያችን ዓለይሂ ሰላቱ ወሰላም ያለን ፍቅር እየጨመረ ይሄዳልና ዛሬም ኢንሻአላህ ይህንኑ ዘርዘር የሚያደርገውን ኪታብ፣ ኪታቡ ሸማኢል አልሙሐመድያን ቀጣዩን ክፍል በጋራ እንከታተላለን። በጥሩ ንያ በኢኽላስ ሊላሂ ተዓላ ብለን ከአላህ አጅር ፍለጋ የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ለመጨመር፣ ስለሳቸው ይበልጥ ለማወቅ፣ ነቢዩን ዓለይሂ ሰላቱ ወሰላም እንወዳቸዋለን ስንል በይበልጥ ደግሞ አውቀናቸው ሲሆን የሐቂቃ መሐባ፣ እውነተኛ መሐባ ይሆናልና ያንን መሐባ ለመጨመር፣ ለሳቸው ያለንን ፍቅር ለመጨመር ይህንን ንያ እስቲሕዳር አድርገን ኢንሻአላህ እንከታተላለን። يقول الحافظ أبو عيسى الترمذي رحمه الله: باب ما جاء في عمامة رسول الله صلى الله عليه وسلم. ስለ ነቢያችን ዓለይሂ ሰላቱ ወሰላም ጥምጣም፣ ስለ ዒማማቸው የሚናገሩ ሐዲሶችን የሚገልጹበት ምዕራፍ ነው። قال حدثنا محمد بن بشار قال حدثنا عبد الرحمن بن مهدي عن حماد بن سلمة حا وحدثنا محمود بن غيلان قال حدثنا وكيع عن حماد بن سلمة عن أبي الزبير عن جابر بن عبد الله رضي الله عنه أنه قال: دخل النبي صلى الله عليه وسلم مكة يوم الفتح وعليه عمامة سوداء. ሰይዱና ጃቢር ኢብኑ ዓብዲላህ ረዲየላሁ ዐንሁ ምን ይላሉ? የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም መካ ሲገቡ የውመል ፈትሕ፣ መካ የተከፈተች ቀን፣ በሙስሊሞች ቁጥጥር ስር የገባች ቀን፣ ወደ 10,000 ሰራዊቶችን እየመሩ ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ሲገቡ ወዓለይሂ ዒማመቱን ሰውዳ፣ ራሳቸው ላይ ጥቁር ጥምጣምን ጠምጥመው ነበረ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ጥቁር ጥምጣም ይጠመጥሙ እንደነበር ይሄ የትርሚዚ ሐዲስ ያስረዳናል። ሌሎችም ሐዲሶች አሉ፣ እንመጣባቸዋለን። ጥቁር ጥምጣምን መጠምጠም የአህሉ ሱና ወልጀማዓ ምልክት፣ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የሚከተሉ ሰዎች ምልክት እንጂ ለሌላ ሰዎች የምንተወው አይደለም። ለረዋፊዶች እንደነ ሺዓና የመሳሰሉት ላሉት የምንተወው ሳይሆን ይሄ የአህሉ ሱና ወልጀማዓ መገለጫም ነው። እነዚያ አካቢሮቹ ትልልቆቹ እንደነ አሕመዱ ሪፋዒ ያሉ ሪፋዕያዎች የእሳቸው ተከታዮችም ጥቁርን ጥምጣም ይጠመጥሙ ነበር። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር ተወስዶ ነው። የእኛ ነቢይ ሰለላሁ ዓለይሂ ወሰለም ጥቁርን ጥምጣም ጠምጥመዋል መካ ሲገቡ ማለት ነው። ከዚህ በፊት ያለፈልን ሐዲስ ላይ ሚግፈር አድርገው ነበረ መካ የገቡ ቀን የሚል ነገር አልፏል። ነዓም፣ ሚግፈሩ ላይ፣ ሚግፈር ማለት ጭንቅላት እንዳይጎዳ ጦር ውስጥ ሲገባ ወይም ደግሞ ጦር ሜዳ ውስጥ ሲገባ አንድ ሰው ሊጋደል ሲል በሰይፍ ጭንቅላቱ እንዳይመታ ወይ በጦርም ሳህምም እንዳያገኘው ቀስት እንዳያገኘው በብረት ተሰርቶ የሚለበሳል እንደ ኮፍያ ማለት ነው። ያንን ለብሰው ነበር። እዚያ ላይ ደግሞ ጥቁርን ጥምጣም ነቢዩ ዓለይሂ ሰላቱ ወሰላም ጠምጥመውበት ነበር ማለት ነው። ሚግፈሩም ነበረ፣ ጥምጣሙም ነበር፣ ሁለቱም አንድ ላይ ነበር ማለት ነው። ልክ እኛ ኮፍያ አድርገን ጥቁር ጥምጣም እንደምንጥለው ላዩ ላይ እንደምንጠመጥመው ወሀከዛ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ሚግፈር አድርገው ሚግፈሩ ላይ ላዩ ላይ ጥቁር ጥምጣምን ጠምጥመውበት ነበር ማለት ነው። قال حدثنا ابن أبي عمر قال حدثنا سفيان عن مساور الوراق عن جعفر بن عمرو بن حريث عن أبيه أنه قال رضي الله عنه أنه قال: رأيت على النبي صلى الله عليه وسلم عمامة سوداء. ጃዕፈር ኢብኑ ዓምር ኢብኑ ሑረይስ ከአባታቸው ከዓምር ኢብኑ ሑረይስ ከሰሓቢዩ ሲገልጹ ዓምር ኢብኑ ሑረይስ እንዲህ ብለዋል። ነቢዩን ዓለይሂ ሰላቱ ወሰላም አይቻቸዋለሁ። ምን አድርገው? ነቢዩ ላይ ዓለይሂ ሰላቱ ወሰላም ጭንቅላታቸው ላይ ጥቁር ጥምጣምን ጠምጥመው፣ ያዕኒ ነቢያችን ዓለይሂ ሰላቱ ወሰላም ጥቁር ጥምጣምን የጠመጠሙ ሆነው አይቻቸዋለሁ ይላሉ ዓምር ኢብኑ ሑረይስ። እንግዲህ የላይኛው ሐዲስን ጃቢር ኢብኑ ዓብዲላህ ናቸው ያስተላለፉት። ይሄኛው ደግሞ ዓምር ኢብኑ ሑረይስ ያስተላለፉት ሌላ ሐዲስ ነው። ሶስተኛው ሐዲስ ይህንን በተመለከተ قال حدثنا محمود بن غيلان ويوسف بن عيسى قال حدثنا وكيع عن مساور الوراق عن جعفر بن عمرو بن حريث عن أبيه أن النبي صلى الله عليه وسلم خطب الناس وعليه عمامة سوداء. አሁንም ይህን ሐዲስ ዓምር ኢብኑ ሑረይስ ናቸው ያስተላለፉት። በሌላ ሰነድ ነው የተዘገበው። ከነቢዩ ዓለይሂ ሰላቱ ወሰላም ለሰዎች ኹጥባ እያረጉ ነበር። ኸጠበ ናስ ሰዎችን እያናገሩ የኹጥባ እያረጉ ነበረ። ወዓለይሂ ዒማመቱን ሰውዳ ራሳቸው ላይ ጥቁር ጥምጣም ነበረ። ጥቁር ጥምጣምን ጭንቅላታቸው ላይ ጠምጥመው ነበረ። ያኒ ጥቁር ጥምጣም ጠምጥመዋል ሲባል ላያቸው ላይ እንደዚህ ጣል አድርገውታል ማለት ሳይሆን፣ እንደ ሪዳ ላያቸው ላይ እንደዚህ አድርገውታል ሳይሆን ኢነማ ካነ ለፈሁ ዐላ ረእሲሂ ጭንቅላታቸው ላይ ጠምጥመውት ነበር ማለት ነው። ከስር ወይ ኮፍያ ነገር ይኖራል ወይ ደግሞ ቅድም እንዳልነው መካ የገቡ ቀን እንዳደረጉት ሚግፈር አድርገው፣ ያው እንደ ኮፍያ ነገር ነው፣ በብረት የሚሰራ ነው። ቀለበቶች ቀለበቶች ተደርጎ በአንድ ላይ ይሰራል። ያ ሰይፍን ይከላከላል። እሱን አድርገው ከዚያ ላዩ ላይ ደግሞ ጥምጣምን ጠምጥመውበት ነበረ ማለት ነው። ቀጣዩ ሐዲስ يقول الترمذي: حدثنا هارون بن إسحاق الهمداني قال حدثنا يحيى بن محمد المدني عن عبد العزيز بن محمد عن عبيد الله بن عمر عن نافع عن ابن عمر رضي الله عنهما أنه قال: كان النبي صلى الله عليه وسلم إذا اعتم سدل عمامته بين كتفيه. قال نافع: وكان ابن عمر يفعل ذلك. قال عبيد الله: ورأيت القاسم بن محمد وسالما يفعلان ذلك. ይህንን ሐዲስ ደግሞ ዓብዱላህ ኢብኑ ዑመር ናቸው ረዲየላሁ ዐንሁማ ያስተላለፉት። ምን አሉ ሰይዱና ዓብዱላህ ኢብኑ ዑመር? ነቢያችን ዓለይሂ ሰላቱ ወሰላም ጥምጣምን የጠመጠሙ ጊዜ ሰደለ ዒማመተሁ በይነ ከቲፈይሂ፣ የጥምጣሙን ጫፉን የዒማማውን ጫፍ በአንድ በኩል የሚወርደውን ልክ እንደዚህ የሚወጣውን በትከሻና በትከሻቸው መካከል ላይ ያወርዱት ነበረ። ያኒ ወደ ትከሻቸው መሃል በትከሻና በትከሻቸው መሃል ላይ እንዲወርድ ያደርጉ ነበር። ወደፊትም ሊሆን ይችላል፣ ወደ ኋላም ሊሆን ይችላል። ይለቁት ነበረ ጫፉን ማለት ነው። ቃለ ናፊዑን፣ ናፊዕ ደግሞ ምን አሉ? ከዓብዱላህ ብን ዑመር የሚያስተላልፉት ናቸው፣ ታቢዒ ናቸው ናፊዕ። ወካነ ብኑ ዑመር የፍዓሉ ዛሊክ፣ ዓብዱላህ ብን ዑመርም እንደዚያ ያደርጉ ነበረ። ጥምጣምን ሲጠመጥሙ ጫፉን በትከሻና በትከሻቸው መሃል ላይ የጥምጣሙን ጫፍ ይለቁት ነበር፣ ይወርድ ነበር ማለት ነው ወደታች። ቃለ ዑበይዱላህ፣ ዑበይዱላህ ደግሞ ምን አሉ? ወረአይቱ አልቃሲም ብነ ሙሐመድን ወሳሊመን የፍዓላኒ ዛሊክ። አልቃሲም ኢብኑ ሙሐመድ ኢብን አቢ በክር የሰይዱና አቡበክር ልጅ ሙሐመድ የሚባል ልጅ አላቸው። የእሱ ልጅ ደግሞ አልቃሲም የሚባል ነበርና አልቃሲም ኢብኑ ሙሐመድ ኢብን አቢ በክር፣ እንዲሁም ደግሞ ሳሊም ሁወ እብኑ ዓብዲላህ ብኒ ዑመር፣ የዓብዱላህ ብኒ ዑመር ልጅ ናቸው። ሳሊም ኢብን ዓብዲላህ ኢብኑ ዓብዲላህ ብኒ ዑመር፣ እንዲሁም ደግሞ አልቃሲም ኢብኑ ሙሐመድ ኢብኒ አቢ በክር ረዲየላሁ ዐንሁማ፣ እነዚህ ሁለቱም ሚን አልፉቀሃ ነበሩ። ሚን አልፉቀሃ ሰብዓ፣ ከሰባቱ የመዲና ፉቀሃዎች መካከል ሁለቶቹ እነዚህ ናቸው። ያኒ ዑለማኡ አልመዲና ማለት ነው። ፉቀሃኡ አልመዲና ማለት ዑለማኡ አልመዲና፣ መዲና ውስጥ ከነበሩ ሰባት ታላላቅ ዑለማዎች መካከል አንዱ አልቃሲም ኢብኑ ሙሐመድ ናቸው። ሁለተኛው ደግሞ ሳሊም ኢብኑ ዓብዲላህ ኢብኑ ዑመር ናቸው። እነዚህ ሁለቱም ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት እንደነበረው እነሱም ጥምጣም ሲጠመጥሙ ጫፉን የጥምጣሙን ጫፍ በትከሻና በትከሻቸው መሃል ላይ ያወርዱት ነበር። አንዳንዴ ወደፊትም ሊወርድ ይችላል። የጥምጣሙን ጫፍ በዚህ በኩል አምጥተው ወደፊት አቅጣጫ ሊወርድ ይችላል፣ ወይ ደግሞ ወደ ኋላም ተደርጎ በትከሻና በትከሻ መሃል ሊወርድ ይችላል እና ይህን ያደረጉ ነበረ። ይህ እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም የአጠማጠም ስልት ነው። ታቢዕዮችም ሰሓቦችም ያደርጉት ነበር። ሰሓቦች እንደነ ዓብዱላህ ብን ዑመር ከነቢዩ አይተው የነቢዩን ሱና ይከተሉ ነበርና ኮቴ ለኮቴ፣ በተለይ ዓብዱላህ ብን ዑመር በዚህ የታወቁ ናቸው። ሐታ ነቢያችን ዓለይሂ ሰላቱ ወሰላም በአንዲት ዛፍ በኩል ሲያልፉ ዛፏ ዝቅ ያለች ነበረችና ነቢዩ ዝቅ ብለው ጎንበስ ብለው አለፉ በዛ በኩል። ዓብዱላህ ብን ዑመር በሌላ ጊዜ በዛ በኩል ሲመጡ በዚያ ቦታ ላይ ሲያልፉ ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም ዝቅ ብለው አለፉ። ለምን አረክ ሲሏቸው ነቢዩ እንደዚህ ያደርገው ነበር አሉ። ሱብሓነላህ፣ ነቢዩ ያደርጉ የነበረውን ነገር ይከተሉ ነበር ዓብዱላህ ብን ዑመር እና እሳቸውም እንደዚያ ያደርጉ ነበር። ልጃቸውም ደግሞ ሳሊም ኢብኑ ዓብዲላህም እንዲሁም ደግሞ ከእሳቸው ጋር በአንድ ዘመን የነበረው ከሳሊም ጋር በአንድ ዘመን የነበሩት የሙሐመድ ልጅ የሙሐመድ ኢብኑ አቢበክር ልጅ የነበሩት አልቃሲምም ይህን ያደርጉ ነበር ማለት ነው። ቀጣዩ ሐዲስ قال الحافظ حدثنا يوسف بن عيسى قال حدثنا وكيع قال حدثنا أبو سليمان وهو عبد الرحمن بن الغسيل عن عكرمة عن ابن عباس رضي الله عنهما أن النبي صلى الله عليه وسلم خطب الناس وعليه عصابة دسماء. ይህን ሐዲስ ደግሞ ዓብዱላህ ብኑ ዓባስ ናቸው ረዲየላሁ ዐንሁማ የዘገቡት። ልክ ቅድም ዓምር ብን ሑረይስ ያስተላለፉትን ሐዲስ ነው የሚመስለው። ነቢያችን ዓለይሂ ሰላቱ ወሰላም ለሰዎች ኹጥባ በሚያደርጉበት ሰዓት ጥቁር ጥምጣምን ጠምጥመው ነበር። ደስማ የሚለው ሰውዳ በሚል ተፈስሯል። ዒማመቱን ሰውዳ በአንዳንድ ኑሰኾች ላይ በቲርሚዚ አንዳንድ ኪታቦች ላይ ማለትም በአንዳንድ ኑሰኾች ላይ ይህ ተገኝቷል። ዒማመቱን ደስማ በሚለው ቦታ ዒማመቱን ሰውዳ ልክ እንደ ቅድሙ ሐዲስ ማለት ነው። ደስማ በሚለው ከወሰድነው አነ ለውነሃ ኢለ ሰዋድ ወደ ጥቁር የሚያደላ ማለት ነው እና ይህንንም ወደ ጥቁርነት የሚያደላ ወይም ወደ ጥቁር ማኢል የሆነ ጠቆር ያለ ዒማማን አድርገው ነበረ የሚል ነው። ሌሎች ኑስኻዎች ላይ ግን ዒማመቱን ሰውዳ ስለሚሉ በተለይ ሌሎቹ ሪዋያዎችም ይህንን ስለሚያግዙ ያው ጥቁር ጥምጣም ነው ተብሎ ተወስዷል። ነቢያችን ዓለይሂ ሰላቱ ወሰላም ጥቁርን ጥምጣም እንዳደረጉ ከነዚህ ሐዲሶች እንማራለን፣ እንገነዘባለን። ይህ ጥቁር ጥምጣምን መጠምጠም የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሰሓቦችም ተከትለው አድርገውታል። እንዲሁም ደግሞ ከነሱ በኋላ የመጡ ትውልዶችም ታቢዕዮችም አትባዑ ታቢዒንም ያረጉት ነበር። ከዚያም በኋላ ዑለማዎች ያደርጋሉ። ይህንን ጥቁር ጥምጣም ጠምጥሞ ምናየውን ሰው ኢሳአቱ ዘን ልናደርግበት አይገባም። መጥፎ ግምት ማሳደር የለብንም። አንዳንዴ መሀይምነት ገደል ይከተላል። አንዳንዴ ብቻ ሳይሆን ብዙ ጊዜ ወይ ሁል ጊዜ ካልተቃናና ካልተማረ ወደ ገደል ይዶላል እና ብዙዎች ባለመማራቸው ምክንያት አንዳንድ መሻይኾች ወይም ደግሞ ሙደሪሶች ጥቁር ጥምጣምን ጠምጥመው ሲያያቸው እነዚህማ ሺዓ ናቸው የሚል መጥፎ ዞን ያደርጉባቸዋል። እስኪ ሺዓ ማለት ምንድን ነው ተብሎ ቢጠየቁ እስኪ ዓቂዳቸው ምንድን ነው፣ ምን ይላሉ፣ ስለምን በምን ጉዳይ ነው አህሉ ሱናን የሚኻልፉት ቢባሉ መልስ የሌላቸውና ማያውቁ ሰዎች ሆነው ነገር ግን ሰውን በመጥፎ ለመተቸት የሚቸኩሉ ሰዎች አሉ። መሀይሙ መጠየቅ ነው ያለበት። ዓሊም ጋር ሄዶ እንዴት ነው ይህ ነገር የአህሉ ሱና ወልጀማዓ የነሱ ሱና ነው ወይስ ደግሞ ሌላ ነው ብሎ ይጠይቃል። ይህ ማለት ጥቁር ጥምጣም ብቻ ነው ሱና ማለት አይደለም። ሌሎችም ከለሮችን ጥምጣም ቢጠመጠምም ይፈቀዳል። መጠምጠም ምንለው ያው የሐበሻ ዑለማዎች መሻይኾቻችን የሚያሳዩት ያስለመዱት አጠማጠም ሁኔታ አለ። ሌሎች ሀገሮችም ስንሄድ እንደዚያው። ዋናው ነገር በኮፍያ ላይ ወይም በመሳሰሉት ነገሮች ላይ ጨርቅን ጥቁርም ይሆን ነጭም ይሆን በዚያ ላይ ሲጠመጠም ይህን ነው ዒማማ ምንለው ማለት ነው። ከዛ ላይ ያለውን ሪዳ ልንለው እንችላለን። ቡርዳ ሊባል ይችላል። ላያችን ላይ ጣል የምናረገው እነዚህን የመሳሰሉ ናቸው። እነዚህ ከዚያኛው ይለያሉ ማለት ነው። እና የነቢዩ ዓለይሂ ሰላቱ ወሰላም አጠማጠምን በተመለከተ ይህንን ካለን ኢንሻ አላሁ ተዓላ ከአፍታ ቆይታ በኋላ ደግሞ ስለ ነቢዩ ዓለይሂ ሰላቱ ወሰላም ኢዛር ሽርጣቸው ምን ይመስል ነበር፣ እንዴት ነበረ ሽርጣቸውን ይለብሱ የነበረው የሚለውን እንመጣበታለን። አብራችሁን ቆዩ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله والصلاة والسلام على رسول الله. باب ما جاء في صفة إزار رسول الله صلى الله عليه وسلم. ስለ ነቢያችን ዓለይሂ ሰላቱ ወሰላም ኢዛር ስለ ሽርጣቸው የሚጠቅሱ ሐዲሶች እነሱን የተመለከተ ይሆናል ይህ ምዕራፍ። يقول الحافظ الترمذي: حدثنا أحمد بن منيع قال حدثنا إسماعيل بن إبراهيم قال حدثنا أيوب عن حميد بن هلال عن أبي بردة رضي الله عنه أنه قال: أخرجت إلينا عائشة كساء ملبدا وإزارا غليظا، فقالت: قبض روح رسول الله صلى الله عليه وسلم في هذين. አቡ ቡርዳ ምን ይላሉ? አንድ ጊዜ እናታችን ዓኢሻ ረዲየላሁ ዐንሃ ወደኛ አንድን ልብስ ይዘውልን መጡ። ኪሳ ማለት እንደ ጋቢ ሰፋ ያለ ከላይ የሚለበስ ልብስ ነው። ይህንን እንደ ጋቢ ያለን ልብስ ይዛልን ወጣች። ሙለበደን ምን ነበረ ይሄ ኪሳ? የተለያዩ ቦታዎች ላይ ተቀዶ የተጣፈ ነበረ፣ ተለጥፎ የተሰፋ ማለት ነው። አንዳንድ ቦታዎች ላይ ተቀዶ እዚያ ቦታ ላይ ጨርቅ ተለጥፎበት ተሰፍቶ ስለነበር ሙለበድ ልክ በሊብድ የሚሰራ አለ። አንዳንዴ እንደ በርኖስ ያለ ወፍራም የሆነ በርኖስ የሚባለውን ነገር እናውቀዋለን። ከበግ ጸጉር ያለምንም ስፌት የሚሰራ ነው። በሆነ መልኩ አድርገው ይሰፉታል እና ወፍራም ነው የሚሆነው በተለምዶ። እንደዚያ ልክ በሊብድ የተሰራ የሚመስል የተቀደዱ ቦታዎች በመጣፋቸው ምክንያት እንደዚያ የገሊዝ የሆነ የወፈረ ሙለበድ ይመስል ኪሳአን ይዛልን መጣች። ወኢዛራን ገሊظን አይ ኸሺነን፣ እንዲሁም ደግሞ ብዙም ለስላሳ ያልሆነ የሚሻክር የሆነ ኢዛርን ሽርጥም ይዛልን ወጣች። ፈቃለት ቁቢض ሩሑ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሃዘይን፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሩሕ የወጣችው የሞቱት ማለት ነው ይህን ልብስ በለበሱበት ጊዜ ነበር። ነቢዩ ዐለይሂ ሰላቱ ወሰላም ይህ ልብስ ለብሰው ባሉበት ሁኔታ ነበረ የነቢዩ ሩሕ የወጣችው ነቢዩ የሞቱት ብለዋሉ ዓኢሻ ረዲየላሁ ዐንሃ። እና የእኛ ነቢይ ዐለይሂ ሰላቱ ወሰላም የተጣፈ ልብስም ለብሰዋል ማለት ነው። ይሄ ዓይብ አይደለም፣ ነውር አይደለም። አንድ ሰው ልብሱ ቢቀደድ ያ ቦታ ላይ የተቀደደው ቦታ ላይ ጨርቅ ነገር አድርጎ ቢሰፋውና ቢለብሰው ነውር አይባልም። ነቢያችን ለዱንያ ግድ ስለሌላቸው ነው። ሱብሓነላህ፣ ሐስባኡ ጠጠሩ ወርቅ ልሁንልህ ብሏቸው እምቢ ያሉ ነቢይ ናቸው ዐለይሂ ሰላቱ ወሰላም።
አንድ ቀን እየራበኝ አንድ ቀን እየበላሁ መኖር ይሻለኛል ያሉ ናቸው። አኺራን መርጠው ማለት ነው። እና የነቢዩ ዓለይሂ ሰላቱ ወሰላም ኢዛር እንዲህ ያለ ነበር። ሊብድ የሚመስል ደግሞ ልክ ከበርኖስ የተሰራ የሚመስል በመጣፉ ምክንያት ብዙ ቦታ ተቀዶ ጨርቅ ተለጥፎ ተሰፍቶ እንዲህ ያለ ኪሳእም ይለብሱ እንደነበረ፣ የነቢዩ ሩህ ስትወጣ ያንን ለብሰው እንደነበር የሚገልጽልን ሐዲስ ነው። 130ኛ ሐዲስ ጋር ደርሰናል። قال حدثنا محمود بن غيلان قال حدثنا أبو داود عن شعبة عن الأشعث بن سليم أنه قال: سمعت عمتي تحدث عن عمها أنه قال: بينا أنا أمشي بالمدينة إذا إنسان خلفي يقول: ارفع إزارك فإنه أنقى وأبقى، فإذا هو رسول الله صلى الله عليه وسلم، فقلت: يا رسول الله، إنما هي بردة ملحاء، فقال: أما لك في أسوة؟ فنظرت فإذا إزاره إلى نصف ساقيه. አልአሽዓት ኢብኑ ሱለይም ከአክስታቸው ነው የሚዘግቡት። አክስታቸው ደግሞ عن عمها ከአጎቷ ነው የምትለው፣ ሰሓቢይ ናቸው አጎቷ። قال: بينما أنا أمشي بالمدينة፣ መዲና ላይ እየሄድኩ እያለ ይላሉ፣ إذا إنسان خلفي፣ በድንገት አንድ ሰው ከኋላዬ ምን ይለኛል? ارفع إزارك فإنه أنقى وأبقى፣ ኢዛርህን ከፍ አድርገው፣ فإنه أنقى يعني ልብ ለማጥራት እሱ ይሻላል፣ يعني ከኪብር ከኩራት ያርቅሃል፣ ልብህን ያጠራልሃል። ብዙ ሰዎች በተለይ በዚያን ጊዜ ልብሳቸው የሚጎትቱት የሚስቡት ለፈኽር ብለው ነው። ረጅም ልብስ ይለብሱና እየጎተቱት ይሄዳሉ። እና ይሄ ፈኽር ነበረ፣ የኩራት አካሄድ የኩራት አለባበስ ነበር። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ሽርጥህን ከፍ አድርገው ልብህን ያጠራልሃል፣ ከኪብርና ከሪያ እዩልኝ ከማለት ከጉራ ይሄ ልብህን ያጠራልሃል ልብስህን ከፍ ማድረግህ። ወአብቃ እንዲሁም ደግሞ ልብስህም ደግሞ ይቆይልሃል። አክሰሩ በቃአን ወደዋመን። ለምን ልብስ አንድ ሰው ሱሪውንም ይሁን ሽርጡንም ይሁን ወይ ጀለቢያውንም ይሁን ቀሚሱን የሚጎትተው ከሆነ ጭቃ ይነካዋል። ከዛ በኋላ ይበላል፣ በእግሩም ይረግጠዋል። እንዲህ እንዲህ እያለ ይቀደድበታል። ብዙ ጊዜ አይቆይም ማለት ነው። ያረጃል ልብሱ። ለመቆየትም ራሱ ሚሻልህ ከፍ ስታደርገው ነው አሉት ነቢያችን ዓለይሂ ሰላቱ ወሰላም ናቸው ይህንን ያሉት። እንግዲህ አንድ ሰው ከኋላዬ እንዲህ አለኝ አሉ ሰሓቢዩ። ፈኢዛ ሁወ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ያኒ ዞር ብዬ ሳይ ማን ነበሩ? የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ። ከዚያ ብዬ አልኳቸው፣ ያ ረሱለላህ ኢነማ ሂየ ቡርደቱን መልሓ፣ ይቺ እኮ ያኒ ምንም color ሌላ color ም ያልተቀላቀለው بياض وهي بياض يخالطه سواد፣ ቡርድ የሚባለው بردة ملحاء የሚባለው ነጭ ሆነው ጥቁር መስመሮች ያሉበት ቡርድ ነው፣ ልብስ ነው። ያንን እንደ ሽርጥ ላዩ ላይ አሸርጦት ነው። أي بردة فيها خطوط سواد وبياض። አንዳንዴ ደግሞ وقيل ما فيه البياض أغلب፣ ነጩ በጣም የበዛ ሲሆን ቡርድ ይባላል የሚልም አባባል አለ። المهم ይሄ ብዙ ነገር አይደለም፣ يعني ተራ ልብስ ነው ለማለት ነው። إنما هي بردة ملحاء አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? أما لك في أسوة፣ እኔ ላንተ አርአያ አይደለሁምን? እኔን አርአያ አድርገህ አትወስደኝምን? አሉት። ሞዴል ማለት ነው። ነቢያችን ናቸው ዓለይሂ ሰላቱ ወሰላም ምርጥ ሞዴል። ነቢዩ ዓለይሂ ሰላቱ ወሰላም አላህ የወደዳቸው ምርጥ ነቢይ፣ ከፍጥረት ሁሉ የላቁ፣ ያኒ አላሁ ተዓላ በሁሉም ነገር ያበለጣቸው፣ በአፈጣጠርም፣ በጸባይም፣ በባህሪም፣ በትዕግስትም፣ በተወኩልም፣ በምንም ከኸልቅ ሁሉ የበላይ ያደረጋቸው ነቢይ ዓለይሂ ሰላቱ ወሰላም እሳቸው ናቸው። ኡስዋ ማለት ሞዴል ማለት አርአያ ማለት እሳቸው ናቸው። እኛ አርአያችን አድርገን ልንይዛቸው የሚገባን እነሱን ነው፣ እሳቸውን ነው። ሌላን ሳይሆን፣ ኳስ ተጫዋቾችን ሳይሆን፣ ወይ ደግሞ በ wrestling በመሳሰለው በሌሎች አይነት ስፖርቶች ወይ ደግሞ በሙዚቃ በመሳሰሉት والعياذ بالله አላሁ ተዓላ በከለከለው ነገር የታወቁና መሽሁር የሆኑ ሰዎችን፣ ዝነኛ ሰዎችን ሳይሆን፣ ሚሊዮነሮችን ገንዘብ ስላላቸው ብቻ የታወቁትን ሳይሆን፣ አርአያና ሞዴል አድርገን ልንወስድ የሚገባው አላሁ ተዓላ ኡስዋ አድርጎ ሞዴል አድርጎ የላከልንን፣ አርአያ አድርጎ የላከልንን የእኛን ነቢይ ነው ዓለይሂ ሰላቱ ወሰላም። መንገዳቸው ነው ነጃ የሚያወጣው፣ የእሳቸው መንገድ ነው ፍቅርን፣ ሰላምን፣ እድገትን፣ አንድነትን፣ የምንፈልጋቸው ነገሮች ሁሉ ስኬትን የሚያጎናጽፍን ይሄ ነው። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ሰዎች የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቀው ቢይዙ ኖሮ፣ እሳቸውን ሞዴላቸው አርአያቸው አድርገው ቢይዙ ኖሮ ዓለም ሰላም በሆነች ነበረ። ሱብሓነላህ። ቤተሰብ ላይም አካባቢ ላይም አገር ላይም ዓለም ላይ ራሱ ሰላም፣ ደህንነት፣ እርጋታ፣ እርካታ ይነግስ ነበር። ግን የእሳቸውን መንገድ ትተው ሄዱ፣ አፈነገጡ። በዲሉ ተቃራኒ ከሱ በኋላ የሚመጣው ነገር የእሱ ምትክ የሆነ ነገር የሰላም ተቃራኒ፣ የደስታ ተቃራኒ። ሰው ሰላም አገኛለሁ ብሎ የልብ እረፍት አገኛለሁ ብሎ ሙፍሲዶችን ይከተልና ቀስ በቀስ መጀመሪያ በአለባበስ ይጀምራል። ከዚያ በኋላ በፀጉር አቆራረጥ፣ ከዚያ በኋላ በአካሄድ፣ በአነጋገር እንዲህ እንዲህ እያለ ወዴት ይገባል? ወልዒያዙ ቢላህ እነሱ የሚወስዱትን ሐራም ነገሮች ሁላ ወደ መውሰድ ይሄዳል። በቃ መመሳሰል ሙሉ ለሙሉ እነሱን ለመምሰል ይሞክራል። ከዚያ በኋላ ወደ እጽ መውሰድ ይኬዳል። ሐራም ወደሆኑ ኸምሮች፣ ወደ መሳሰሉት መጠጦች እንደዚህ ይኬዳል። ራስን ገደል ይከታል እና ውሃ ሲወስድ እያሳሳቀ ነው ይባላል። እኛ እነዚያን ሰዎች ስናያቸው ሞዴል አይደሉም፣ ለእኛ አርአያ አይደሉም። የእነሱ መንገድ ነጃ የሚያወጣ መንገድ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው ነጃ የሚያወጣን። እና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰሓቢይ ምን አሉት? አማ ለከ ፊየ ኡስዋ፣ እኔ ለሞዴልነት ለኡስዋ ለአርአያነት እኔ አልሻልም፣ እኔ አልበቃህምን አሉት። እኔን አትከተልምን አሉት። ከዚያ ፈነዘርቱ አሉ አየሁኝ የነቢዩን ዓለይሂ ሰላቱ ወሰላም አለባበስ ጎንበስ ብዬ የለበሱትን ኢዛር ሽርጣቸውን ሳይ ፈኢዛ ኢዛሩሁ ኢላ ኒስፊ ሳቀይሂ ሽርጣቸው እስከ ባታቸው ግማሽ ድረስ ነበረ ከፍ አድርገው ነቢዩ ዓለይሂ ሰላቱ ወሰላም የለበሱት። ይሄ ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። በመጥፎነት ልናየው አይገባም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ማጥላላትም መስደብም ማንቋሸሽም አይቻልምና። قال حدثنا سويد بن نصر قال حدثنا عبد الله بن المبارك عن موسى بن عبيدة عن إياس بن سلمة بن الأكوع عن أبيه رضي الله عنه أنه قال: كان عثمان بن عفان يأتزر إلى نصف ساقيه وقال: هكذا كانت إزرة صاحبي، يعني النبي صلى الله عليه وسلم. ሰለመቱ ብኑ አልአክዋዕ ናቸው የሚጠቅሱት ሐዲሱን ረዲየላሁ ዐንሁ። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ሽርጣቸውን ሲያሸርጡ እስከ ባታቸው ግማሽ ድረስ ከፍ ያድርጉት ነበር አሉ። ዑስማን ሀብት ነበራቸው። በጣም ሀብታም ከሚባሉ ሰሓባዎች አንዱ ናቸው። ግን ሙተዋዲዕ ነበሩ። እናውቃለን። ሶስተኛው ኸሊፋ ናቸው። በጀነት ከተመሰከረላቸው ከአስሮቹ ውስጥም ሶስተኛ ደረጃ የሚገኙት እሳቸው ናቸው። እና ልብሳቸውን ሲለብሱ ሽርጣቸውን እስከ ባታቸው ግማሽ ድረስ ከፍ ያደርጉት ነበር። እንዲህም አሉ ሰይዱና ዑስማን፣ ካነት ኢዝረቱ ሳሒቢ፣ የኔ ሳሒብ የሆኑት ያኒ ነቢይ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው ሽርጥም እንደዚሁ ነበረ ብለው አሉ ሰይዱና ዑስማን። قال حدثنا قتيبة قال حدثنا أبو الأحوص عن أبي إسحاق عن مسلم بن نذير عن حذيفة بن اليمان رضي الله عنه أنه قال: أخذ رسول الله صلى الله عليه وسلم بعضلة ساقي أو قال ساقيه فقال: هذا موضع الإزار، فإن أبيت فأسفل، فإن أبيت فلا حق للإزار في الكعبين. ይሄ ሐዲስ ብዙ ቁም ነገሮች ያሉት ነው። ዒልም የምንቀስምበት ነው። እንደ ሌሎች ሐዲሶች ግን የበለጠ ሰፋ ያለ ነገር አለው እስካሁን ከጠቀስናቸው ሐዲሶች ማለት ነው። ኢዛርን በተመለከተ ከጠቀስናቸው ውስጥ ሑዘይፈቱ ብኑል የማን ናቸው የሐዲሱ ዘጋቢ፣ صاحب سر رسول الله صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም ሚስጥረኛ የሚባሉት ናቸው። ሑዘይፈ በጣም ትልቅ ሰሓቢይ ናቸው ረዲየላሁ ዐንሁ። በጣም ታላቅ ሰው በመሆናቸው ነው ነቢዩ ብዙ ምስጢሮችን የነገሯቸው። በተለይ ከሙናፊቆች ጋር የሚያያዙ ምስጢሮችን ነቢዩ አሳውቋቸው ነበረ። የሙናፊቆችን ስሞችን በተመለከተ ራሱ። እና እኚህ ሰሓቢይ ናቸው። ምን አሉ? አንድ ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም የባቴን ጡንቻ ያዙና አኸዘ رسول الله صلى الله عليه وسلم بعضلة ساقي የኔን ባት ጡንቻ ያዙና ነቢዩ ዓለይሂ ሰላቱ ወሰላም أو ساقه ያው ሐዲሱን ዘጋቢው ነው የተጠራጠረው፣ ወይም ደግሞ ሳቃቸውን የራሳቸውን ባት ጡንቻውን ያዙና ነቢዩ ዓለይሂ ሰላቱ ወሰላም فقال هذا موضع الإزار አሉ። ይሄ የኢዛር ቦታ ይሄ ነው አሉ። ያኒ ኢዛርን እዚያ ድረስ ከፍ ማድረግ ሙስተሐብ ነው። موضع الإزار ሲባል ያኒ የሚወደደው ለሙእሚን እዚያ ድረስ ማድረሱ ነው ማለት ነው። إزرة المؤمن إلى أنصاف ساقيه እንደተባለው ሐዲስ የሙእሚን ኢዛሩ እስከ ባቶቹ ግማሽ ድረስ ነው የሚለው ያኒ አሐብና አፍደል የሆነው እንደዛ ነው ማለት ነው። فإن أبيت አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ይህንን ደግሞ እሺ አልልም ካልክ፣ ያኒ መጨመር ፈልጋለሁ ካልክ ግዴታ አይደለምና ይህንን የሚያስገነዝበን እዚያ ድረስ የባት ግማሽ ድረስ ከፍ ማድረጉ ግዴታ አይደለምና ትንሽ ዝቅ ማድረግ ፈልጋለሁ ካልክ فإن أبيت فأسفل ከዚያ ትንሽ ወረድ ማድረግ ትችላለህ። ያኒ እስከ ምን ድረስ? قريب من الكعبين ማለት ነው። እስከ ቁርጭምጭሚታችን ድረስ፣ እስከ ቁርጭምጭሚት ቀረብ አድርገን ወደ ቁርጭምጭሚታችን ቀረብ ማድረጉ ማለት ነው። ይሄንን ነው فأسفل ያሉት፣ እዚያ ድረስ አውርድ ከፈለክ አሉ። ያኒ ከሳቃችን ከባታችን ግማሽ ወደ ታች ማውረዱ፣ እዛ ድረስ ማውረዱ ሱናውን ትተን ከዚያ ከሱና ወጣ ያለ ቢሆንም ነገር ግን ሐራም ነገርን አልሰራንም። ምን እስካልሆነ ድረስ ከቁርጭምጭሚት አልፎ ወርዶ ለኩራት እስካልፈለግንበት ድረስ። ፈኢን አበይተ አሉ፣ ከዚያም ደግሞ ዝቅ ማድረግ ከፈለክ ደግሞ ፈላ ሐቀ ሊልኢዛሪ ፊል ከዕበይን፣ ያኒ ከከዕብ ላይ ወይም ቁርጭምጭሚት ላይ ኢዛር ሐቅ የለውም፣ እዛ ድረስ አታደርሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ እስከ ከቁርጭምጭሚትህ ድረስ እዚያ ቁርጭምጭሚትን እስከሚነካ ድረስ አታደርሰው፣ ተገቢ አይደለም ነው። እና ዑለማዎች ምን ይላሉ? أن الإسبال إلى الكعبين جائز ይላሉ። እስከ ቁርጭምጭሚት ድረስ ኢዛርን ዝቅ ማድረግ ይፈቀዳል። وأن ما أسفل منه هو الممنوع፣ ከሱ በታች ማውረዱ ግን እሱ ነው የተከለከለው። ይሄ ደግሞ ከምን ጋር ሲሆን የተከለከለው? فإسبال الإزار إلى ما دون الكعبين مكروه إن لم يقصد بذلك الخيلاء وإلا فهو حرام። እስከ ከዕበይን ድረስ ከቁርጭምጭሚት ድረስ ማድረሱ إلى ما دون الكعبين ማለትም ቁርጭምጭሚትን አልፎ ማውረዱ ይሄ መክሩህ ነው ይላሉ። وأما إلى الكعبين فخلاف الأولى፣ እስከ ቁርጭምጭሚቱ ድረስ ካደረሰው خلاف الأولى ነው፣ ያኒ መተው ይሻላል፣ ከዚያ በላይ ማድረጉ ይሻላል። እስከ ቁርጭምጭሚት ካደረሰው የተሻለውን ነገር ካልፏል ማለት ነው። አውላ የሆነውን ነገር ትቷል። ኺላፉል አውላ የሚባል ነገር አለ። ከዚያ በታች ካወረደው ኩራትን ፈልጎበት ከሆነ ሰው ላይ ሊኮራበት ልክ በዛን ጊዜ ያደረጉ እንደነበረው ሱሪያቸውን ቀሚሳቸውን በመጎተት ወይም ደግሞ ካባቸውን በመጎተት ፈኽር ያደረጉ እንደነበረው እሱም ለኩራት አስቦና ፈልጎበት ከሆነ ሐራም ነው፣ ሚነል ከባኢር ነው። ለዚያው ኩራት የገባበት ነገር ቀላል አይሆንም፣ ከከባባድ ኃጢአቶች ውስጥ ነው የሚሆነው። ወኢላ ኩራትን ካላሰበበት ግን ፈመክሩህ ምን ይሆናል ማለት ነው? የተጠላ ይሆናል። አሁን ተርቲቡን ለመግለጽ ያክል እንደ ማጠቃለያ አድርገን ሽርጥን እስከ ሽርጥንም ይሁን ጀለብያንም ይሁን ሌላም ይሁን የምንለብሰውን ነገር ከታች የሚለበስ ይሄ ለወንድ ነው የታወቀ ነው፣ ለሴት አይደለም። እስከ ባታችን ግማሽ ድረስ ማድረሱ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችም ያደርጉት ነበረ። ከዚያ በታች ደግሞ ማውረዱ እስከ ቁርጭምጭሚት ድረስ ከደረሰ ያንን ካላለፈው ኺላፉል አውላ ነው። ያኒ ከተሻለ የተሻለውን ነገር ትተን ያልተሻለውን እየሰራን ነው። ነገር ግን መክሩህነት ደረጃም ገና አልደረሰም። ከቁርጭምጭሚት ካሳለፍንና ካወረድነው መክሩህ ነው። ለምን ምን ከሆነ ነው? ከኩራት የጸዳ ከሆነ፣ ኩራት ከሌለበት። አንዳንዱ በስንፍና ወይም በመሳሰለው ወይ ረጅም ሱሪ ይገዛና ማሳጠር አይፈልግም፣ በቃ እንደገዛው ለብሶት ይሄዳል። ኩራት የሚባል ነገር ውስጡ የለም፣ ያን አስቦበት አይደለም። ወይ ኢዛሩ ይረዝማል፣ ኩራት አይኖርበትም። ወይ እንደ ሰይዱና አቡበክር ረዲየላሁ አንሁ ኢዛራቸው ቀጭን ነበሩ። ሰይዱና አቡበክር በነገራችን ላይ ረዲየላሁ ዐንሁ እና ሽርጣቸውን ሲታጠቁ ይወርድባቸዋል። ሱብሓነላህ ዝቅ ይልባቸውና ቁርጭምጭሚታቸውን ያልፍ ነበርና ነቢያችን ዓለይሂ ሰላቱ ወሰላም ሽርጡን ለኩራት ብሎ የጎተተ ሰው የእሳት ነው እያሉ ሲናገሩ፣ ያኔ የሰራው ስራ ሚነል ከባኢር ነውና ኩራት ስለገባበት ያንን ሲናገሩ ያ ረሱላላህ አሏቸው ሰይዱና አቡበክር፣ እኔ ኢዛሬን ስታጠቅ ይወርዳል፣ እኔ ሆን ብዬ ፈልጌው ሳይሆን ያው ይታወቃል የሰውነታቸው ሐል እንዴት እንደነበረ ሰይዱና አቡበክር እና ይወርድብኛል ያሏቸው ጊዜ አንተ ከነሱ አይደለህም እንደነሱ አይደለህም ብለዋቸዋል። ያኒ ሆን ብለው አይደለም ሰይዱና አቡበክር የሚያወርዱት የነበረው እና ኩራት ስለሌለው ነቢያችን ዓለይሂ ሰላቱ ወሰላም እንደዛም ቢሆን ሐራም ነው አላሉ። እንደ አንዳንድ ሰዎች ዝም ብለው በድፍን የሚፈርዱ ሰዎች አሉ። በቃ የአንድ ሰው ሱሪው ከቁርጭምጭሚቱ ዝቅ ብሎ ካዩ ሐራም ነው፣ ከባኢር ነው፣ የእሳት ነው እያሉ የሚናገሩ አሉ። መጀመሪያ እስኪ ሐዲሱን በደንብ እንወቀው። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት መልኩ እንዴት ነው የሚለውን መን ጀረ ሰውበሁ ኹየላ የሚል ሐዲስ አለ። ኹየላ የሚል ቃል የሌለበት ሐዲስ ደግሞ ይፈሰሩ ቢሃዛ፣ ምክንያቱም እዚህ ላይ ያለው ጭማሪ ለኩራት ብሎ የጎተተ የሚለው ጭማሪ ያኛውን ሐዲስ ይፈስረዋል። ያለ ኩራት ልብሱ ዝቅ ያለበትና የጎተተ ሱሪውን ወይም ደግሞ ቀሚሱን ወይ ደግሞ ኢዛሩን ሽርጡን ዝቅ ያደረገ ሁሉ ከባኢር ሰርቷል ብለን መደምደም የለብንም። ይሄ ዒልም ያስፈልገዋል። እና ኩራት ፈልጎበት ከሆነ ሚነል ከባኢር ላይ ወድቋል። አለዚያ ግን ከራሃ ነው ማለት ነው፣ የተጠላ ነው ማለት ነው። በዚህ መልኩ ልንረዳው ይገባል። አንዳንዴ ሳያውቁ ሰው ላይ የሚደመድሙ ሰዎች ስላሉ እንዲረዱትና እንዲያውቁት ነው። ይህ ማለት ሱሪያችሁን ጎትቱ ማለት አይደለም። መክሩህ ነውና ስሩት አይደለም። መክሩህ ነው ከተባለ ዲን ላይ ይጠላል የሚባለን ነገር እኛ እሱ ላይ ሁጁም ማድረግ የለብንም። ያንን ለመስራት መሮጥ አይደለም። የተጠላ ነው ከተባለ መሸሽ ነው ያለበት አንድ ሰው። የሚወደድን ጥሩን ነገር ይስራ እንጂ የሚጠላን ነገር ይሄ መክሩህ ነው ሲባል ለመስራት መሮጥና መሄድ የለበትም። ሌላም ነገርም ቢሆን ከዚህ ከሱሪ ጋርና ሱሪን ከማስረዘም ጋር ብቻ ሳይሆን ሌሎች ነገሮችም ቢሆኑ እንደዚህ የተጠሉ ናቸው መክሩህ ናቸው ከተባለ ለሴትም ለወንድም ይጠላል ከተባለ እንጥላው። ዲናችን የጠላው ነገር ለምን እኛ እንጥለው? እስልምናችን እኮ ክብር የሚያጎናጽፈን ዲን ነው። ይህ እስልምና ጠልቶታል ከተባለ ሸሪዓው የጠላው ነው፣ አላህ የጠላው ነገር ነው ከተባለ እኛም መጥላትና መራቅ ነው እንጂ መዳፈር የለብንም። ስለ ነቢያችን ዓለይሂ ሰላቱ ወሰላም ኢዛር፣ ስለ ሽርጣቸው ሁኔታና እንዴት ይለብሱት እንደነበረ እስከየት ድረስ ይለብሱት እንደነበረ ይህንን ካልን ኢንሻአላሁ ተዓላ ወደ ቀጣዩ ክፍል እናልፋለን። ስለ ነቢያችን ዓለይሂ ሰላቱ ወሰላም መሺ፣ ስለ አካሄዳቸው እንዴት ነበረ የሚሄዱት የሚለውን የሚያብራራ ፈስል ላይ ነው የምንገባው። ባቡ ማ ጃአ ፊ ምሽየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም አካሄድ የሚገልጽ ባብ ነው። يقول الحافظ الترمذي: حدثنا قتيبة بن سعيد قال حدثنا ابن لهيعة عن أبي يونس عن أبي هريرة رضي الله عنه أنه قال: ما رأيت شيئا أحسن من رسول الله صلى الله عليه وسلم كأن الشمس تجري في وجهه، وما رأيت أحدا أسرع في مشيه من رسول الله صلى الله عليه وسلم كأنما الأرض تطوى له، إنا لنجهد أنفسنا وإنه لغير مكترث. سيدنا أبو هريرة رضي الله عنه ነቢያችንን ዓለይሂ الصلاة والسلام ሲገልጹ፣ صلوا على رسول الله صلى الله عليه وسلم፣ ስለ ነቢዩ ስንሰማ ስማቸው ሲጠራ እሳቸውን እያወሳን በእሳቸው ላይ ሰለዋት እያወረድን አጅር እንድንጨምር ኢንሻአላህ ሐሰናት እንድንጨምር። قال: ما رأيت شيئا أحسن من رسول الله صلى الله عليه وسلم። አቡ ሁረይራ ምን ይላሉ? እንደ ነቢዩ ዓለይሂ ሰላቱ ወሰላም ውብ የሆነን ሰው ውብ የሆነን ነገር አላየሁም አሉ። كأن الشمس تجري في وجهه፣ ፀሐይ ፊታቸው ላይ የምትሄድ ይመስላል አሉ። ሱብሓነላህ፣ ከውበታቸው የተነሳ በጣም ውብ ነበሩ። شبه جريانها في فلكها بجريان ماء الحسن ونضارته ورونقه في وجهه وعكس التشبيه للمبالغة። ይሄ የሰይዱና አቡ ሁረይራ አገላለጽ በጣም ከባድ የሆነ ወስፍ ነው። ትልቅ የሆነ ገልጽ አገላለጽ ነው። የፀሐይን በፈለኳ ላይ በምህዋሯ ላይ የምትሄደውን አካሄድ ከምን ጋር አመሳሰለው? ቢጀረያኒ ማኢል ሑስኒ፣ የውበት ውሃቸው፣ ፊታቸው ላይ ያለው ውበት፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ ያለው የሚታየው ነዳራ ብርሃን፣ የእሳቸው ጀማል፣ የእሳቸው ውበትን በእሳቸው ላይ የሚታየውን፣ እሳቸው ፊት ላይ የሚገለጸውን፣ ፊታቸው ላይ የሚታየውን ውበት ልክ በፀሐይ አካሄድ ገለጹና ወዓከሰ ተሽቢሃ ሊልሙባለጋ፣ ከዚያ በኋላ በጣም ውብ ናቸው የሚለውን ለመግለጽ ቀየሩት አካሄዱም ማለት ነው። ይሄ ተሽቢሁል መቅሉብ ይባላል። የተገለበጠ የሆነ ተሽቢህ ማለት ነው። አንዳንዴ አንድ ሰውን ፉላኑን ከሸምስ እንላለን፣ እከሌ ልክ እንደ ፀሐይ ነው እንላለን። ያው ነዳራን በተመለከተ መቼም እንደ ፀሐይ የሚያበራ የለም። እከሌ እንደ ፀሐይ ነው ስንለው ያንን ሰው ከዚያ በዋናነት በብርሃን ወይም ደግሞ በማብራት ከታወቀ ነገር ጋር እያነጻጸር ነው፣ በውበት ከታወቀ ነገር ጋር እያቀረብነው ነው፣ ይመስላል እያልነው ነው። ነገሩን ስንገለብጠው ደግሞ አሸምሱ ቱሽቢሁሁ ሲባል ምን ይሆናል? ተሽቢህ መቅሉብ ይሆናል። ፀሐይ እሱን ትመስላለች። አላሁ አክበር። ስለ ነቢዩ ዓለይሂ ሰላቱ ወሰላም ልክ ሲገለጽ እንደተባለው አሸምሱ ቱሽቢሁሁ ወልበድሩ ያሕኪህ፣ ያኒ ፀሐይ እሳቸውን ትመስላለች ሲባል ይሄ ሙባለጋ ለማድረግ እጅግ ውብ እንደሆኑ ለመግለጽ ነው። የሰይዱና አቡ ሁረይራ ረዲየላሁ ዐንሁ አገላለጽም እንደዛ ነው። ከአነ ሸምሰ ተጅሪ ፊ ወጅሂ ያሉት። ቃል ወማ ረአይቱ አሐደን አስረዐ ፊ መሽይህ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንደ ነቢዩ ዓለይሂ ሰላቱ ወሰላም በፍጥነት የሚሄድን ሰው አላየሁም አሉ አቡ ሁረይራ ረዲየላሁ ዐንሁ። እንደ ነቢዩ ፈጣን ሰው፣ በእርምጃው ፈጣን የሆነን፣ አካሄዱ ፈጣን የሆነ እንደ ነቢዩ አላየሁም። ከአነመ ልአርዱ ቱጥዋ ለህ፣ ምድር ለሳቸው የምትጠቀለል ትመስላለች አሉ። ሱብሓነላህ። ያኒ ከፍጥነታቸው የተነሳ ረጅሙን ርቀት ቶሎ ሲቆርጡት ምድር እየተጠቀለለች ትመስላለች። ቆርጠውት ሄደውት ሳይሆን ምድሯ እየታጠፈችላቸው እየተጠቀለለችላቸው ነው የሚመስለው እግራቸው ስር። ኢና ለኑጅሂዱ አንፉሰና ወኢነሁ ለገይሩ ሙክተሪስ፣ እኛ እሳቸው ላይ ለመድረስ፣ ነቢዩ ላይ ዓለይሂ ሰላቱ ወሰላም ለመድረስ እንጥራለን። ያኒ ሮጥ ሮጥ እያልን እንደክማለን እሳቸው ላይ ልንደርስ። ነቢዩ ግን ዓለይሂ ሰላቱ ወሰላም ገይሩ ሙክተሪስ አይ ገይሩ ሙባሊን፣ ያኒ ሲሄዱ ጥድፍ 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 እያሉ ሳይሆን በጣም ዓዲ በሆነ መልኩ ነው የሚሄዱት። ሀይባቸውን ግርማ ሞገሳቸውን በጠበቀ መልኩ ልክ ከላይ ወደ ታች ቁልቁለት እንደሚወርዱ ነው እንደተባለው ሐዲስ ላይ እንደመጣው። እኛ ግን እሳቸው ላይ ለመድረስ ያው እንደ ልክ እንደሚሮጥ ሰው ማለት ነው። ዱብ ዱብ እንደሚል ሰው፣ ፈጣን ሰው ጋር አብሮ ሲሄድ እንዴት ነው የሚያደርገው? እሱ ላይ ለመድረስ የሚጣደፈው። እኛ እንደዛ ስንሆን የእኛ ነቢይ ዓለይሂ ሰላቱ ወሰላም ግን ምንም ይሄ መጣደፍ ሁኔታ ሳይታይባቸው ነበረ ይህንን ርቀት የሚቆርጡት የነበረው በፈጣን አካሄድ አሉ። ቀጣዩ ሐዲስም እንደዚያው ስለ እርምጃቸው የሚናገር ነው። ቃል አልሓፊዙ ሐደሰና ዓሊዩ ብኑ ሑጅር ወገይሩ ዋሒድን ቃሉ حدثنا عيسى بن يونس عن عمر بن عبد الله مولى غفرة قال حدثني إبراهيم بن محمد من ولد علي بن أبي طالب رضي الله عنه أنه قال: كان علي إذا وصف رسول الله صلى الله عليه وسلم قال: كان إذا مشى تقلع كأنما ينحط من صبب. سيدنا علي رضي الله عنه ነቢዩን ዓለይሂ ሰላቱ ወሰላም በሚገልጹበት ጊዜ ስለ አካሄዳቸው ሲናገሩ ምን ይሉ ነበር? የአላህ መልእክተኛ እኮ በሚሄዱበት ሰዓት ተቀለዐ፣ እግራቸውን በቁዋ ነበረ የሚያነሱት። ከአነማ የንሐጡ ሚን ሰበብ፣ ከዳገታማ ቦታ ላይ ቁልቁለት ሲወርዱ ልክ እንደዚያ የሚወርዱ ነው የሚመስለው። ሱብሓነላህ፣ ከፍጥነታቸው የተነሳ። የመጨረሻው ሐዲስ እዚህ ላይ የምንጠቅሰው قال حدثنا سفيان بن وكيع قال حدثنا أبي عن المسعودي عن عثمان بن مسلم بن هرمز عن نافع بن جبير بن مطعم عن علي بن أبي طالب رضي الله عنه أنه قال: كان النبي صلى الله عليه وسلم إذا مشى تكفأ تكفؤا كأنما ينحط من صبب. ይህንንም ሐዲስ ሰይዱና ዓሊይ ናቸው ረዲየላሁ ዐንሁ ያስተላለፉት። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ሰይዱና ዓሊይ፣ የእሳቸው ንግግር ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ መሻ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሚሄዱበት ሰዓት ተከፈአ ተከፉአ ያኒ አካሄዳቸው እንዴት ነበረ? ከግርማ ሞገስ የተሞላበት በቁዋና በሂማ ነበረ የሚሄዱት ነቢያችን ዓለይሂ ሰላቱ ወሰላም። ከአነማ የንሐጡ ሚን ሰበብ ከዳገታማ ቦታ ወደ ቁልቁለት እንደሚወርዱ ነው ነቢዩ ዓለይሂ ሰላቱ ወሰላም አካሄዳቸው ማለት ነው። እና ፈጣን የሆነ አካሄድ ነበራቸው፣ ሀይባቸውን በጠበቀ መልኩ ማለት ነው። ባቡ ማ ጃአ ፊ ተቀኑዒ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይህ ባብ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ዘይት ጭንቅላታቸው ላይ ተቀብተው ከዚያ በኋላ ጭንቅላታቸው ላይ ጨርቅ ያስሩ እንደነበረ ያንንስ የሚናገር ነው። ከዚህ በፊት ያለፈ ቢሆንም ኢማሙ ትርሚዚ ለብቻ ሐዲስ አድርገው ባብ አድርገው አስቀምጠውለታል። قال الحافظ: حدثنا يوسف بن عيسى قال حدثنا وكيع قال حدثنا الربيع بن الصبيح عن يزيد بن أبان عن أنس بن مالك رضي الله عنه أنه قال: كان رسول الله صلى الله عليه وسلم يكثر القناع كأن ثوبه ثوب زيات. ሰይዱና አነስ ኢብኑ ማሊክ ረዲየላሁ ዐንሁ ይላሉ፣ ነቢያችን ዓለይሂ ሰላቱ ወሰላም ቂናዕን ያበዙ ነበረ። ዘይት እየተቀቡ ጭንቅላታቸውን ከዚያ በኋላ ጨርቅ ማለት ግንባራቸው ላይ ጭንቅላታቸው ላይ ጨርቅን ጠቅልለው ያስሩ ነበረ። ያው ይህን ማድረጉ ዘይቱ ቦታው ላይ እንዲቀርና ጭንቅላታቸው፣ ጸጉራቸው፣ ራሳቸው በደንብ ዘይቱን እንዲመጥ ያደርገዋል። ያን ያደረጉ ነበር። ከአነ ሰውበሁ ሰውቡ ዘያት፣ ባለፈው እንደጠቀስ ነው የሚጠቀልሉት ጨርቅ ጭንቅላታቸው ላይ የሚያስሩት ጨርቅ ልክ የዘይት የሚሸጥ ሰው አይነት ልብስ ይመስል ነበረ። ያኒ ዘይት ከመጠጣቱ የተነሳ ማለት ነው። እና ያን ያደረጉ ነበረ የእኛ ነቢይ ዓለይሂ ሰላቱ ወሰላም ብለዋል። በሌላ አፈሳሰር ደግሞ ልብሳቸውን አንዳንድ ቦታ ላይ ስለሚነካካቸው ስለነበረ በማያስቀይም መልኩ ልክ ዘይት የሚሸጥ ሰው ልብሱ ላይ ዘይት ይታያል እና እንደዛ ነበረ ልብሳቸው የሚልም ተርጉሟል። ነገር ግን በሚያስቀይምና በሚያስጠላ መልኩ ሳይሆን ማለት ነው። ከዚህም የምንማረው ዘይትን መቀባት በተለይ ለጭንቅላት ጠቃሚ እንደሆነ ነው። ኢንሻ አላሁ ተዓላ ዛሬ ይህንን ካለን በሌላ ቀን ደግሞ ስለ ሌሎች ስለ ነቢዩ ዓለይሂ ሰላቱ ወሰላም ሁኔታዎች በሰፊው እንገልጻለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። اللهم ارزقنا حسن الاقتداء بنبيك محمد صلى الله عليه وسلم، وصل اللهم على سيدنا محمد وعلى آله وصحبه، والحمد لله رب العالمين.
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.